ዛሬ በሀገር ፍቅር ቲያትር የዘጋቢ ፊልሙ የአባቴ ላይ የሰራሁት ዘጋቢ ፊልም የሰው ልጅ ቅርስ የሚባል ለሕዝብ እየታየ ነው። ፊልሙ የ34 ደቂቃ ዘጋቢ ፊልም ነው። የፊልሙ ይዘት አባቴ ደራሲ ገበየሁ አየለ ይባላል። እሱ የሰራቸው በህይወቱ የሰራቸው መጽሐፎች እንደ ጣምራ ጦር፣ እምባና ሳቅ እና የልጆች መጽሐፍ ደግሞ ጥንቸሉ ጴጥሮስ፣ አዴ ሜዳ የመሳሰሉትን ጽፏል። ያንን ስራውንና አሁን ደግሞ የአልዛይመርስ በሽተኛ ነው፣ የመርሳት በሽታ አለበት። ቤተሰቡ እንዴት ከሱ ጋር ጊዜውን እያሳለፈ እንደሆነ ለማሳየት አንድ ላይ አድርገን የሰራነው ዘጋቢ ፊልም ነው።
መጀመሪያ ፕሮግራሙ ልጆቹ በማዘጋጀታቸው በጣም ደስ ብሎኛል። አንዳንድ ጊዜ አንዳንድ ሰዎች ዝም ብለው ተረስተው ይቀራሉ፣ ግን በጊዜያቸው በጣም ይፈኩና ያው እድሜም ሲጨምር ነገሮችም እንትን ሲሉ ይጠፋሉ እና ዛሬ መነሳቱ በጣም ደስ ብሎኝ ነው የመጣሁት።
ጣምራ ጦር፣ ስደተኛው፣ እምባና ሳቅ፣ ሌሎችም የልጆች መጽሐፍቶች ጥንቸሉ ጴጥሮስ፣ በራሪው አበባ፣ ትንሹ ዮናስ እና ሌሎችም በርካታዎች። ገበየሁ ዘርፈ ብዙ ደራሲያን የሚሰሩትን ስራዎች በአንድ ላይ አጠቃሎ የሰራ ነው።
ረጅም ልቦለድ ጣምራ ጦር እስር ቤት ሆኖ የጻፈው ነው። በጣም በጊዜውም ወቅታዊም ስለነበረ በጊዜውም ደግሞ የሆነ መንፈስ ነበር፣ የንባብ መንፈስ በሀገሪቷ ላይ እና በጣም የተነበበ ከዛ ተተረከ።
ከልጅነት ጀምሮ ልክ መጽሐፉን የጻፈበት መንገድ በጣም ይገርመኛል። እስር ቤት ታስሮ ለ4 ዓመት የፖለቲከኛ እስረኛ ነበረ ሀረር እና ያኔ ነው የመጀመሪያ ድርሰቱን ጣምራ ጦርን በእስር ቤት የጻፈው እና ሁል ጊዜ ስለ ጽናቱና ነገሮች ላይ ተስፋ ለመቁረጥ ከመከራችን ስለማትረፍ ሁሌ ይናገራል።
ጣምራ ጦርን ሲጽፍ ያውቀዋል እሱ ወይ መጽሐፍ መፍትሄ ይሆነኛል ወይ ደግሞ ያስረሽ በቃ አንድ ነገር ያስገድለኛል ይል ነበር። መጽሐፉ ላይ ግን ትኩረት አድርጎ ነበር ወይ ህይወት እንደሚሰጠው ወይ ሌላ ነገር እንደሚሆን። እንዳለውም ያው በመጽሐፉ የተነሳ ነው ከዛ እስር ቤት የወጣው።
የበሪሁን የቀብር ሥነ ሥርዓት ከተፈጸመ በኋላ አሰግድን የምትወስደው ሄሊኮፕተር ሞተሯን አንቀሳቀሰች። አሰግድ ዓይኖቹ በእንባ እየዋኙ እነ ሀሊማን ለመሰናበት እጁን ዘረጋ። አኔቦ ጨበጠው። አብደላና ሀሊማ ግን ዘለው አንገቱ ላይ ተጠመጠሙበት።
እምባና ሳቅ እኔ የምወደው ስራው ነው። እምባና ሳቅም እወደዋለሁ። ለምን እንደሆነ ብዙ ሰው ጋር እንትንም ባይል ለእኔ ግን በጣም ዋጋ የነበረው መጽሐፍ ነው በዛን ጊዜ ሳነባው ማለት ነው። ከዛ በኋላ ስደተኛው አለ እና ስደተኛውን እንዲያውም ጥናታዊ ጽሑፍ ያቀረብኩበት ነው።
ከአባቴ ብዙዎቹን እወዳለሁ፣ ግን በጣም ያው ህዝቡ እንደሚወደው የመጀመሪያ መጽሐፉን ጣምራ ጦርን በጣም ወደዋለሁ።
የሰው ልጅ tragedy ላይ focus አድርጎ ነው የሚጽፈው። እንዴት ሰዎችን እንድንረዳቸው focus አድርጎ ነው የሚጽፈው እና እምባና ሳቅ የሚለው ድርሰቱ እወደዋለሁ እሱን። አባቴ በጣም ቀልደኛ ነው። ቀለል አድርጎ ነው ህይወትን የሚያየው። በጣም ደግ ነው።
Wow፣ ቤት ውስጥ በጣም በጣም ተጫዋች ነው። ይረዳሻል። ለመቅጣት እንኳን ሲፈልግ ያው አሳምኖን ነው የሚቀጣን። በተለይ እኔ ነበርኩ ረባሽ አስቸጋሪ፣ አሳምኖን ነው የሚቀጣን።
ገበየሁ አየለ ጨዋ ነው፣ ትሁት ነው፣ ታታሪ ነው፣ ሰው አክባሪ ነው። ትልቅ አይልም ትንሽ አይልም። ሰውን እንደየደረጃው ከሰዎች ጋር አብሮ የመዋል፣ አብሮ የመሳቅ፣ አብሮ የመጫወት ባህሪ ያለው።
ያው በጣም ልጆች ሆነን ሲጽፍ ሲቀድ ሲል በቃ ሲያነብ ሲጽፍ ሲቀድ ያው ትኩረት አድርገን በልጅነቴ ሳየው ውይ ምን ነው ይሄ ነገር ውስጥ እንደው ባልገባ ያልኩባቸው ብዙ ጊዜዎች አሉ። አባታችን ብዙዎች በሕይወት ያላል መሰላቸው። ምክንያቱም ራሱን ረጅም ዓመት ነው የደበቀውና አንደኛ ህዝቡ እንዲያውቅ ነው። በቃ ህዝቡ ደስ ብሎታል በሕይወት መኖሩ ራሱ አሉ እንዴ ብለው ሰዎች በጣም ደስ ብሏቸዋል። ከዛ ደግሞ ባለፈ እሱ ባለበት በዚህ በአልዛይመር ህመም ላይ ሌሎች ህዝቦች ላይ ስራ ለመስራት ከቤተሰብ ጋር እንዲህ አይነት ነገር ላይ ነው ያለን።
ከዚህ በፊት የፎቶግራፍ ኤግዚቢሽን ነበረ አንድ ጋለሪ ስቱዲዮ 11 Art Gallery የሚባል ለ6 ሳምንት የቆየ። ይሄ የመዝጊያው ዝግጅት ነው።
ዛሬ ደግሞ አንድ website፣ አንድ ድረገጽ እናስመርቃለን። የእሱ ስራዎች ያሉበት፣ ጣምራ ጦር ትረካው ያለበት ገበያው አየለ.com የሚል እና ያንን website ለሰው እናቀርባለን።
የጀግኖች አደራ አለብን። ተጽናና፣ መጽናኛችን ድላችን ነው የሚለው የለምለም ምክር በጆሮው አስተጋባ።